يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 14። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ የሸሪዓ ተማሪዎች ስነ ስርዓቶችን እየተማርን ነው። ዒልም የሚያገኙባቸውን መንገዶች እየተማማርን እንግዲህ ዛሬ ላይ ደርሰናል ማለት ነው። በዛሬው ፕሮግራሜም የማነሳቸው እጅግ ወሳኝ ስነ ስርዓቶች አሉ ማለት ነው። በዛሬው ፕሮግራሜ እንግዲህ የማነሳው ተውቂሩ መጃሊስ ልዕልም ወኢጅላሉ አውዕየቲህ፣ የዒልም መውሰጃ ቦታዎችን ሐለቃዎችን ማክበር ያስፈልጋል። ይሄ በጣም ወሳኝ ነው። ዒልም የምንወስድባቸውን ቦታዎች፣ እነዚያ ቦታዎች መኖሪያ ቤት ሊሆን ይችላል፣ መድረሳ ውስጥ ሊሆን ይችላል፣ መስጅድ ውስጥ ሊሆን ይችላል፣ በ group ላይ ሊሆን ይችላል፣ በኢንተርኔት። እነዚያ መጃሊሰል ዒልም ሆነዋል። ዞሮ ዞሮ በኢንተርኔት ለምሳሌ አሁን የምንማማርባቸው፣ አሁን ይሄው የምንማርበት የደርስ የሚለቀቅበት መጃሊሰል ዒልም ነው። የዒልም ቦታ ነው። የዒልም አውዕያ ነው። የዒልም መቆጠሪያ እኮ ነው የ group። የተረት ተረት፣ የፖለቲካ፣ የሸህዋ ቦታ አይደለም። ማንም እንደፈለገው እየወጣ ክርፋቱን የሚለቅበት ቦታ አይደለም። የዒልም ቦታ የአደብ፣ የስነ ስርዓት፣ የሰኪና፣ የኹሹዕ፣ የወረዕ ቦታ ነው። ይህንን ማወቅ አለብን። የዒልም ቦታዎችን ልክ ለዑለሞች ክብር መስጠት እንዳለብን ሁሉ ለቦታዎቹም ክብር መስጠት ማላቅ ያስፈልጋል ማለት ነው። በተለይ በተለይ አሁን ላይ ይሄ ነገር በጣም እያጣነው ስለሆነ ማለት ነው። ፈመጃሊሱል ዑለማ ከመጃሊሲል አንቢያ ይባላል። የዑለሞች መቀመጫ ቦታ፣ ዒልም የሚሰጡበት፣ ሐቅን የሚያስተላልፉበት ቦታ ልክ እንደ ነቢያቶች ቦታ ነው ተደርጎ የሚያዘው። አዎ፣ ዑለማዎች የነቢያቶች ወራሾች ስለሆኑ ቦታቸውም በዚያው ልክ ይታያል ማለት ነው። ሰህል ብኑ ዓብዱላህ ምን ይላሉ? መን አራደ አን የንዙረ ኢላ መጃሊስ ልአንቢያኢ ፈልየንዙር ኢላ መጃሊስ ልዑለማ። የነቢያቶችን መቀመጫ ቦታ ማየት የፈለገ ሰው የዑለሞችን መጃሊሳቸውን፣ የዒልም መስጫ ቦታቸውን ይመልከት ይሉናል። ስለዚህ አሁን ደግሞ ወደኛው እናምጣው። እንዴት ነን እኛ? ዒልም የሚሰጥባቸው ቦታዎች እኮ በአሁን ሰዓት ውዳቂ ቦታዎች ሆነዋል። ዞሮ የሚያቸው የለም። መድረሳዎች ተንኮታኩተዋል። መስጅድ አካባቢ ያሉ የሐለቃ ቦታዎች የሉም። ውበታቸው ጠፍቷል። ውበቱ እኮ ራሱ አንዱ ጣሊበል ዒልም መኖሩ ነው። ብዙ መሻይኾች የሚቀራባቸው አጥተዋል። ብዙ ኡስታዞች፣ አንድ ኡስታዝ፣ አንድ የሱና ኡስታዝ የሚለቀውን ደርስ ከሚያዳምጠው ይልቅ በኳስ ሜዳዎች፣ በኳስ በሚታይባቸው የደስቲቪ ቤቶች ውስጥ የሚሰበሰበው ሙስሊም ነው የሚበዛው። ሙስሊም በጣም የሚያሳዝን ተራቁተዋል። የዒልም የመጃሊስ የመጃሊሱል ዑለማዎች ተራቁተዋል። በአሁን ሰዓት ዞሮ የሚያቸው የለም። አላህ ይዘንልን። የምናስተካክለው ይሄ ባህሪ ነው። ይሄ ግድ ነው። ማሊክ ብኑ አነስ ምን ይላሉ? إن مجالس العلماء تحتضن بالخشوع والسكينة والوقار። الله أكبر።
ዑለሞች መጃሊሶች፣ መጅሊስ ነው ያው ቦታ ማለት ነው። ዒልም የሚሰጡበት መድረካቸው። እነዛ መድረኮች እንግዲህ ቅድም ነግሬያለሁኝ፣ ሐታ group ሳይቀር መከበር አለበት። በስነ ስርዓት ማናገር አለብን ዑለሞቻችንን፣ ኡስታዞቻችንን። ዝም ብለን መርዛችንን የምንለቅ ሰዎች አለን። አላህን መፍራት አለብን። አደብ ያስፈልገዋል። እንግዲህ ከተማርን በደንብ ሁሉንም እንወቀው፣ እንማር። ዒልም ሲወሰድ እንዲሁ ዝም ብሎ በቀረርቶ አይደለም። እንዲሁ ዝም ብለን አፋችንን እየከፈትን የተማሪና የአስተማሪው ሚና ሳይለይ፣ የዑለሞች የኡስታዞችና የተማሪዎች ደረጃ ሳይለይ ዝም ብሎ እየተጋፋ መሆን የለበትም። ሁሉም ደረጃውን አውቆ ተማሪውም እንደ ተማሪ፣ ዑለማውም ኡስታዙም እንደ ኡስታዝ ሆኖ ተከባብሮ ነው ዒልም ሊወሰድ የሚገባው። ዒልም ራሱ ክብር አለዋ። ክብር ስላለው ዒልም ክብሩ በራሱ በተማሪውና በአስተማሪው መካከል ያለው ሚዛን መጠበቅ እንዳለበት ያዛል። በቃ ዑለማ መከበር አለበት፣ ተማሪም በደረጃው መከበር አለበት ማለት ነው። እና ማሊክ ብኑ አነስ ምን አሉ? إن مجالس العلماء تحتضن፣ እንክብካቤ ይደረግላታል ያቺ መጅሊስ፣ بالخشوع በአላህ ፍራቻ፣ والسكينة በመረጋጋት፣ والوقار ወቃርም ያው አንድ ነው። አላህን በመፍራት በስነ ስርዓት በቃ ተማሪ እንደ ተማሪነቱ ሼኹን አክብሮ ነው ዒልም መውሰድ ያለበት ማለት ነው። ኢማሙ ማሊክ እንግዲህ ይህን ስነ ስርዓት እየነገሩን ነው። ስነ ስርዓት ያስፈልገዋል። ዒልም የሚወሰድበት ቦታ በራሱ በዚህ መልኩ ልናስውበው ይገባል። ኢማሙ ማሊክ እንዴት ነበሩ ዒልም ሲሰጡ? إذا أراد أن يحدث توضأ وجلس على صدر فراشه وسرح لحيته وتمكن من جلوسه بوقار وهيبة ثم حدث። እንግዲህ ሐዲስ ሲያስተምሩ ኢማሙ ማሊክ እንዴት ነበሩ? መጀመሪያ ውዱእ ያደርጋሉ። ከዚያ መቀመጫቸው መካከል ላይ ለሁሉም በሚታዩበት መልኩ ይቀመጣሉ። ጺማቸውን ያበጥራሉ። ተመቻችተው በሃይባ በወቃር በሰኪና አላህን በመፍራት ላይ ተስተካክለው ከተቀመጡ በኋላ ثم حدث፣ ከዚያ ሐዲሳቸውን ይለቃሉ፣ ያስተምራሉ ማለት ነው። እኛ እንዴት ነን? አላሁ አክበር። ተኝተን ተጋርመን በዛው እንቅልፍ ይወስደናል። ዒልም በቃ በመጀመሪያ ዒልም ስንወስድ እኛ የሰውነታችንን ምቾት ነው የምናየው። ወይ ሶፋ ላይ ወይ መጅሊስ ላይ የሆነ የሚመች ቦታ ላይ ተኝተን በ phone ነው የምናዳምጠው። ከዚያ በዛው ዒልሙን ሳንይዘው እንቅልፍ ይወስደናል። ዒልሙን ሳዳምጠው ጥሩ አድርጌ ላዳምጠው የምችለው እንዴት ስሆን ነው፣ በምን አይነት ሁኔታ ስመቻች ነው አንልም። ብዙዎቻችን መሆን የነበረበት እንዲህ አልነበረም። በኹሹዕ በሰኪና በወቃር ልንቀራ ይገባናል ማለት ነው። አብዱራህማን ኢብኑ መህዲይም በጣም serious ነበሩ። እንደዚህም ታላቅ ታቢዒ ናቸው። وكان عبد الرحمن بن مهدي لا يتحدث في مجلسه ولا يبرى فيه قلم ولا يتبسم فيه أحد። አብዱራህማን ኢብኑ መህዲይ ታላቁ ሙሐዲስ እሳቸው በሚያቀሩ ጊዜ ማንም ወሬ አያወራም። ማንም እዛ እስክሪብቶውን አውጥቶ እየጻፈ ቀለም እንትን እያለ አይረብሽም። በእስክሪብቶ ድምፅ በቀለም ማለት ነው። ولا يتبسم فيه أحد ፈገግ ማለት serious ሆኖ ነው ሁሉም ቂራአቱን የሚቀራው። እኛ እንዴት ነን? እኛ እኮ ስንፈልግ መሻይኾቻችን ጋር ሰጣ ገባ እንገባለን። የማይሆን የማይሆን አውቆ የተንኮል የሸር የሆነች ጥያቄ እያመጣን እንፈትናለን። በቃ እንረብሻቸዋለን ፍንትው ብሎ። ይሄ በግልጽ የሚታይ ነገር ነው ማለት ነው። እና ሰው የከበደውን መጠየቅ ግድ ነው። እንዲያውም ይሄ አንዱ የጎበዝ የምርጥ ተማሪ ባህሪ ነው፣ ያልገባንን መጠየቅ። እኛ ግን ያደለም እንትናችን ተንኮል ይዞ ነጥቆ ለመብረር ነው ብዙዎቻችን። በቃ ስህተት አነፍናፊዎች ነን፣ fault finder ኦች ነን ብዙዎቻችን። በእውቀቱ ለመጠቀም ሳይሆን የሰውየውን ሐል አይተን ሰውየውን ከስሩ ቆርጠን ለመጣልና በቃ መሻይኾቻችንን ኡስታዞቻችንን ለመፈታተን ነው ብዙዎቻችን ጥረት የምናደርገው በዒልማቸው ከመጠቀም ይልቅ ማለት ነው። ይሄ ደግሞ አጥፊ አውዳሚ ባህሪ ነው። ይህም ብቻ አይደለም፣ መጃሊሰ ዑለማእን ብቻም አይደለም፣ ኪታቦቹ ራሱ በስነ ስርዓት መያዝ አለባቸው። በነገራችን ላይ ኪታቦቻችን የብዙዎቻችን ኪታቦች እንዴት ነው? የብዙዎቻችን ኪታብ እኮ ሰሌዳ ሆኗል። በአሁን ሰዓት PDF ሆኗል እኮ። ለምን ኪታብ አይኖረንም? ነሱ ኪታቡ ለምን አይኖረንም? ኪታብ በእጆቻችን መግባት አለበት። ዘመን ተሻጋሪ ነው። ሞባይል ሲወድቅ ወድቆ ይቀራል። በመጽሐፍ መልክ ከያዝን ግን ኪታብን ሐቂቃ እንጠቀምበታለን። ስለዚህ ጥሩ ጥሩ ኪታቦችን፣ ሹሩሓቶችን በትክክለኛው የሰለፎቻችን አቋም ላይ ያሉ መሻይኾች ኪታቦችን መያዝ በጣም አስፈላጊ ነው። በፈለግንበት ሰዓት መብራት ሄደ አልሄደ፣ አይናችንን ብርሃኑ እንትን አለን አላለን ሳንል ጥሩ ጥሩ ኪታቦችን በምንፈልግበት ሰዓት የምንፈልግበት ቦታ ድረስ እየወሰድን መሞጠል እንችላለን። በሞባይል በኮምፒውተር አይያዝ ማለት አይደለም። ከዚያ ባለፈ ግን ኪታቦችም በአካላቸው ሊኖረን ይገባል ለማለት ያክል ነው። ይህም ብቻም አይደለም፣ ኪታቦች በስነ ስርዓት መያዝ አለባቸው። በነገራችን ላይ አሁን ዘመን ላይ ያሉ ኪታቦችን ስናይ እንክብካቤ የላቸውም። የድሮዎቹን እኮ ስናይ ቀደምቶቻችን ኪታቦቻቸው በስነ ስርዓት የታሸጉ መጠበቂያ ያላቸው ናቸው። በእኛ ዘመን ግን ኪታቦች የተቀዳደዱ፣ ህፃናቶችን እስኪ እናያቸው። ያው የኛው ስላላስተማርን ነው፣ ችግሩ እኛው ጋር ነው ያለው። ኪታቦቻቸውን አንሸፍንላቸውም። ኪታቦቹን ጥሩ ቦታ ላይ እንዲያስቀምጡ አናደርግም። ኪታብ እኮ በየቦታው ወድቆ ነው የምናየው። ይሄ ክፍተት አለ። የዑለሞችን ቦታ ከማክበር ጋር አብሮ ሊሄድ የሚገባው ጉዳይ ነው። ቀደም ያሉ የደረሶችን ስናይ እኮ የፊቅህ ኪታቦች ሐታ ሳይቀር መያዣ አላቸው የሚይዙበት፣ የኪታብ መያዣቸው አንጠልጥለው ነው የሚሄዱት። ስለዚህ መውሰድ ያለብንን መውሰድ አለብን። ይሄ ምርጥ ባህሪ ነው። ይሄ ትልቅ ስነ ምግባር ነው። ኪታቦችን ኢጅላል ማድረግ ማክበር ግድ ነው፣ ግድ ነው። በየገጠሩ ያለ የፊቅህ ተማሪ እኮ ብናይ ቁርአንን በሆነ በሽርጥ ወይም በጨርቅ ካልያዘ፣ እዛ ላይ ካላደረገ ቁርአን ጨርሶ የማይነካ ሰው አለ። በጣም ጥንቃቄው ይሄ ኢጅላል ነው መሆን አለበት። እኛ እኮ ቁርአንን ዝም ብለን በየቦታው እየጣልን ህፃናቶች መጫወቻ ወድቆ በየጠረጴዛው ላይ አቧራ ተጫውቶበት ነው የሚታየው። ወላሂ አላህን እንፍራ። ይሄ ከተማሪ ከሸሪዓ ተማሪ አይጠበቅም። ለራሳችን ልብስ ሽቶ እየነፋን ቁም ሳጥናችን ውስጥ አቧራ በማይነካው መልኩ አስቀምጠናል። ቁርአን ግን በየግድግዳው በወረደ ጠረጴዛ ላይ ተወርውሮ አቧራ እንዳለ ወርሶ ተወርቆ ቀርቷል። ኪታቦች በዚህ አይነት ሐል ነው ያሉት። ለልብሳችን ለሚያልቀው ልብሳችን የምንሰጠውን ያክል እንኳን ትኩረት ማድረግ አለብን። አቧራቸውን ማራገፍ። ለነገሩ ስንቀራው ብንቀራው ኖሮ እኮ ብናነበው ኖሮ ብንሞጥለው ኖሮ አቧራ አይነካውም። ስለዚህ አሁን ወደ እውቀት ከተመለስ ለዒልም ቦታ ስንሰጥ ሁሉም ነገር ይስተካከላል ማለት ነው። አንድ ጊዜ ረማ ኢስሐቅ ብኑ ራሃወይህ የውመን ቢኪታቢን ካነ ፊ የዲህ። ኢስሐቅ ብኑ ራሃወይህ በጣም ታላቅ ሰለፍ ናቸው። እንደ አጋጣሚ እንግዲህ በሆነ ነገር ተሰምቷቸው እጃቸው ላይ ያለውን ኪታብ ወረወሩት። ፈረአሁ አቡ ዓብድላህ አሕመድ ብኑ ሐንበል ፈገዲበ። የኢማሙ አሕመድ ልጅ ዓብደላህ አያቸው ኢስሐቅ ኪታብ ሲወረውሩ፣ ወቃለ ዓብዱላህ ምን አለ? አሀከዛ ዩፍዓሉ ቢከላም ልአብራር አላቸው። የምርጦች ንግግር እንዲህ ተደርጎ ይወረወራል ብሎ ገሰጻቸው ማለት ነው። እኛ ኪታቦች ላይ እንዴት ነው ወላሂ እንደፈለግን እኮ ነው። ኪታብ መመርኮዣ ነው። ኪታብ ትራስ ሆኗል። አሁን ሰዓት ላይ ኪታብ መጫወቻ ሆኗል። ኪታብ ደብዳቤ መጻፊያ ማስደገፊያ ሆኗል። ውስጡ ግን ትልቅ ዓለምን ሊቀይር የሚችል የህይወት መርህ የተጻፈበት ነው። ስለዚህ ኪታቦችም መጅሊሶችም የዕልም ቦታዎች ማለት ነው አዳብ ስነ ስርዓቶች አላቸው። ወላ ዩተከው ዐለል ኪታብ አው የضዑሁ ዒንደ ቀደሚህ።
وإذا كان يقرأ فيه على شيخ رفعه عن الأرض وحمله بيديه። እንግዲህ ኪታብ መደገፊያ አይደለም፣ ወይም በእግራችን የምንረግጠው ነገር አይደለም። ኪታብ ስንቀራ እንኳ ሼኾቻችን ላይ በሁለት እጃችን ይዘን ከፍ አድርገን መሆን አለበት። በቃ ይሄ መሆን አለበት። አሁንም በግሩፖች እንኳን ስንቀራ የምንቀራበት መጅሊስ ቦታው ከምንም ነገር የጸዳ መሆን አለበት። ከምንም በቃ seriously ሸይኽ ፊት ለፊት እንደምንቀራ ሆነን ነው መቅራት ያለብን። በኦዲዮ እንኳን ስንቀራ እንልመደው። በቃ ሑርማውን ክብሩን ማወቅ አለብን። ቁርአንም ስንቀራ ዝም ብለን ተኝተን ወይ ሌላ እያየን አይደለም። ሌላ ፕሮግራም እየተከታተል በጎን ሞባይላችንን ከፍተን chat እያደረግን አይደለም ቁርአን የምንቀራው። ውዱአችንን አድርገን በስነ ስርዓት ጧሃራ ቦታ ላይ ቁጭ ብለን ሰጃዳችንን አንጥፈን ከምንም ነገር ከወስዋስ በጸዳ መልኩ ቁርአናችንን ኪታቦቻችንን ከፍተን ደርሶቻችንን ከፍተን እያደመጥን መቅራት አለብን። ልክ ሼኾቻችን ፊት ለፊት እንደምንቀራው መሆን አለበት ማለት ነው። አለበለዚያ ያው ወግ ብቻ ሆኖ ነው የሚቀረው ማለት ነው። የኛ ነገር ወግ ብቻ ነው። ይሄ ደግሞ ያው ውጤቱንም እያየነው ነው፣ እየወደቅንም ስለሆነ ማለት ነው። በአጠቃላይ فعلى طالب العلم أن يعرف لمجالس العلم حقها። የዕልም ቦታዎች ሐቅ አላቸው፣ መብት አላቸው። መብቶቻቸውን ማወቅ አለብን። فيجلس فيها جلسة الأدب፣ በስነ ስርዓት ነው መቀመጥ ያለብን። ويصغى إلى الشيخ ناظرا إليه፣ ደርሱን የምንከታተል ከሆነ ወደ ሼኻችን ዙረን ሼኻችንን እያዳመጥን፣ አጅነብይ ካልሆነ ደግሞ ፊት ለፊት እያየን ከፊቱም የምንማረው ነገር ስላለ ማለት ነው። ወቃሩን፣ ሰኪናውን፣ ኹሹዑን እያየን እንማራለን ስነ ምግባርና ማለት ነው። ስለዚህ በዚህ አይነት መልኩ መማር አለብን። فلا يلتفت عنه من غير ضرر፣ ያለምንም ችግር ወዲያ ወዲህ እየቃበዝን አይደለም የምንማረው። ይሄ ሐቅ ነው። የመጃሊስ العلم ሐቅ ነው፣ መጠበቅ አለብን። ولا يضطرب لضجة يسمعها፣ እንዲሁ ዝም ብሎ በሆነ ነገር ኳ ባለ ቁጥር ዒልም መማር ትተን ወዲያ ወዲህ መዞር የለብንም። ምናልባት ትኩረታችንን ሊያስቱ የሚችሉ አንዳንድ ድምጾች ሊኖሩ ይችላሉ፣ ዒልም ስንወስድ በመድረሳም በሐለቃም በየትም ቦታ ላይ ማለት ነው። ስለዚህ በአጠቃላይ ትኩረታችን እዛው ሼኻችን ላይ እውቀቱ ላይ መሆን አለ። ወላ የዕበሱ ቢየዲህ አው ሪጅለይህ፣ በእጆቻችን እኛ ኪታብ እየቀራን ለምሳሌ ሌላ ነገር የምንነካካለን፣ በእጃችን የምንጫወታለን፣ አትኩሮቶቻችን ሌላ ቦታ የሚሄዱ አለ። ልክ ኦንላይንም ከሆነ ወይም በ group በሞባይል በኮምፒውተር በላፕቶፕ የምንማር ደግሞ ደርሱን ሙሉ በሙሉ ማዳመጥ አለብን። ልክ አሁን ይሄ አደቦችን ሸይኻችን ፊት ለፊት ኡስታዛችን ፊት ለፊት እንደምንማር አድርገን ነው መማር ያለብን። ይሄ ነው መሆን ያለበት። ولا يستند بحضرة الشيخ ولا يتكئ على يده ولا يكثر التنحنح والحركة ولا يتكلم مع جاره وإذا عطس خفض صوته። حتى ስናነጥስ እንኳ ድምፃችንን ዝቅ ማድረግ አለብን። መረበሽ የለብንም። እዛ ወንድም ጎን ከሚቀሩ ጓደኞቻችን ላይ ተዘፍዝፈን ወድቀን ተደግፈን አይደለ፣ ራሳችንን ችለን ቀጥ ለጥ ብለን ተነህኑህ ስናደርግ እንኳን ስንል በስነ ስርዓት ነው ማለት ያለብን። ሰውን በሚረብሽ፣ የዒልም ቦታውን በሚረብሽ፣ ሐለቃውን በሚያውክ መልኩ በዚህ አይነት መልኩ መረበሽ የለብንም ማለት ነው። ሐታ ቢያዛጋን እንኳን በተቻለ መጠን ተቋቁመን ወይም በእጃችን ሸፍነን መሆን አለበት ይላሉ ዑለሞች። እንግዲህ እነዚህ አዳቦች ናቸው። አዳቦችን ተግባራዊ ማድረግ ደግሞ ግድ ነው። Group ም ላይ ልክ እንደዚህ ነው። Group ላይ ግሩፖች የየራሳቸው የሆነ አካሄድ አላቸው። ደርስ ለቀው ደርሱ ብቻ እንዲሰማ የሚያደርጉ አሉ። ደርስ ለቀው ጥያቄዎችን አስከትለው የሚለቁ አሉ። ይሄ ማነቃቂያ ነው። ይሄ የበለጠ ደግሞ እህት ወንድሞች ደርሱን እንዲያደምጡት ሊያደርግ ይችላል። ስለዚህ በተቻለ መጠን ዛሬ ምን ተማርኩ፣ ብለን የምንፈትሽበት ትልቅ እድል ስለሆነ ደርስ ጋር አብሮ ጥያቄዎች፣ ፈተናዎች ሲመጡ አብሮ መሳተፍ የተሻለ እውቀታችን እንዲሰፋና እንዲዳብር ያደርጋል ማለት ነው። እና ኢንሻአላህ የዛሬው እንግዲህ ደርሳችን በዋናነት የመጃሊሰል ዑለማ ልናከብር ሁርማዋን ልንጠብቅ ይገባል። ኪታቦቻችንን በተለይ ባካችሁ በየቦታው እየጣልን መጫወቻ ባናደርጋቸው ወላሂ ጥሩ ነው። አላህም ዘንድ ሊያስጠይቀን ስለሚችል ማለት ነው። በተረፈ ግሩፖች አካባቢ ላይ ያው የተለያዩ ነገሮች እናያለን። መውጣት መግባት አለ፣ መረበሽ አለ፣ ትምህርቱን የምናውቅ ሰዎች አለን። አላህን እንፍራ። ልክ የዒልም ቦታዎች የዒልም መጃሊሶች መሆናቸውን እውቅና መስጠት ተገቢ ነው። በዚያው ልክ ደግሞ ከቆሻሻ ቦታዎችን መራቅ ግድ ነው። ዒልም የሚለቀቅባቸው ግሩፖች፣ ቻናሎች፣ በዚያው ልክ ፔጆች፣ በዚያው ልክ የኸይር ቦታዎች እንደሆኑ ሁሉ ቆሻሻ ነገሮች የሚጣልባቸው ግሩፖች ውስጥ ያለንም መውጣት አለብን። አላህን መፍራት አለብን። የዒልም ቦታዎች ሁሌም ሙሉ ሆነው ዒልም የሚወሰድባቸው መሆን አለባቸው። ወደ እነዚህ ቦታዎች ሰዎችን መሳብ፣ ሰዎችን መጋበዝ ግድ ነው። ሐለቃዎችን ያው መላኢካዎች ይከቧቸዋል። ተነባብረው ነው የሚያዳምጡባቸው እነዚያም ቦታዎች የዒልም ቦታዎች ስለሆኑ ማለት ነው። እንዲህ አይነት ቦታዎች ላይ ቆሻሻ ነገሮችን መልቀቅ፣ group ሲከፈት ለምሳሌ ጠብቀን ሹብሃዎችን፣ ቆሻሻ መልእክቶችን፣ አላስፈላጊ text ኦችን የምንለቅ ሰዎች አለን። አላህን ፍሩ። ይሄ የዒልም ቦታዎችን ከማወክ ነው የሚቆጠረው። እንግዲህ እነ ኢማሙ ማሊክ እነ ዓብድራህማን ኢብኑ መህዲ ረሕመቱላሂ ዐለይሂም በምን አይነት መልኩ ዒልሞቻቸውን ሲሰጡ እንደነበር አይተናል። የሌሎችንም አያሌ ዑለማዎች የመጃሊሳቸውን ሁኔታ ስናይ እጅግ በጣም ስነ ስርዓት የተሞላበት ነው። ለዚያም ነው ዒልሙ ክብር ስላለው ቦታውም ክብር አለው። ይሄን ማወቅ ተገቢ ነው። ይሄን ብቻ አይደለም፣ የመሳጅድ ሐለቃዎችን ስናይ ለምሳሌ መስጂድ ሐለቃ እየተሰጠ በጎን ቁርአን ድምጻችንን ከፍ አድርገን እየቀራን የምንረብሽ ሰዎች አለን። ይሄ መታረም አለበት፣ መታረም አለበት። የመድረሳ ቦታዎች ያው የዒልም መጃሊሶች ናቸው። እነሱንም ማየት፣ መንከባከብ፣ የጎደላቸውን ነገር ማሟላት። በተለይ በተለይ በጣም ብዙ ቦታዎች ላይ ትኩረት የሚነፈገው ነገር የአጅነቢ የሆኑ እህቶቻችን የሚቀሩባቸውና የሚማሩባቸው መጅሊሶች፣ ቦታዎች በልዩ ሁኔታ ለእህቶቻችን በሚመጥን መልኩ ሀያአቸውን ጠብቀው በስነ ስርዓት ሊማሩበት፣ ትኩረታቸውን ወደ ዒልም ብቻ ላይ አድርገው ሊማሩበት የሚችሉበት መጃሊሶች ማዘጋጀት ከሁላችንም ይጠበቃል። በየመስጂዱ በየመድረሳዎች እያየን ያለነው ክፍተት ይሄ ነው። በብዛት ልክ ለወንድሞቻችን በሚዘጋጅበት መልኩ አይነት ለእህቶቻችንም እየተዘጋጀ ለሁሉም እውቀቱ ነሽር መደረግ አለበት ማለት ነው። ዛሬ እንግዲህ ኢንሻአላህ ሁላችንም ልንማረው ልንገሰጽበት የሚገባው ሌላው አዳብ ይህን ይመስላል። ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።